ዓለምን በብዙ መልኩ ፈተና ላይ የጣለው የኮሮና ቫይረስ ወረርሽኝ አይነትና ዘሩን እየለወጠ አሁንም ስጋት መሆኑ አላባራም። የዚህ ወረርሽኝ ገፈት ቀማሽ የሆነችው ኢትዮጵያ በብዙ ፈተናና ውጣ ውረድ ውስጥም ቢሆን ከዓመት በላይ ያስቆጠረውን ደዌ እየታገለች ከርማለች። ምንም እንኳን ከዚህ ቀደም የቫይረሱ የስርጭት መጠን የነበረው የመዛመት ፍጥነት እንዲሁም የሚያጠቃው ሰው ቁጥር የቀነሰ ቢመስልም፣ አሁንም ግን የብዙዎች ስጋት ከመሆንና ከሰው ሰው የመዛመት ፍጥነቱ ግን እንዳልተገታ የሕክምና ባለሙያዎች ይናገራሉ። በተለይ ከቅርብ ጊዜያት ወዲህ በየዕለቱ በጤና ሚኒስቴር ከሚነገሩ የኮቪድ-19 ሪፖርቶች በመነሳት እውን ኢትዮጵያ ላይ የቫይረሱ የመዛመት መጠን ቀንሷል፣ ለሀገሪቱም ስጋት ወደ አለመሆን ቀርቧልስ ስንል ጠይቀናል። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮቪድ-19 የቅኝት አስተባባሪ የሆኑት ዶክተር ግዛው ተካ እንደነገሩን፣ በየዕለቱ ከሚነገረው ሪፖርት ተነስተን በሀገር ደረጃ የወረርሽኙ ስርጭት ቀንሷል ማለት አይቻልም ይላሉ።
በጤና ሚኒስቴርም በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ድረገጾች እንደሚገለጸው ቁጥሮቹ እንግዲህ መቀነስ ማለት አሁን overall መቀነስ ሳይሆን በየቀኑ ቁጥሮቹ መቀነስ አሉ። አጠቃላይ ቁጥሮቹ የሚቀያየሩ ቢሆንም እንግዲህ ሰሞኑን ተከታታይ ከ100 በታች የሆነ በበሽታው የሚያዙ ታካሚዎች ነው የነበሩን። በሞትም ደረጃ እንደዛ ነው። አሁን 5፣ 6፣ 7 ነው፣ almost ከ10 በታች የሆነ ሞት ካስመዘገብን ቆይተናል። ይሄንን አሁን ምልከታውን በብዙ angle ማድረጉ ተገቢ ይሆናል ማለት ነው። እዚህ በአንድ ሀገር ውስጥ ወይም ደግሞ በሆነ አካባቢ ውስጥ case ኡ ቀንሰዋል የለም ማለት በቅኝት ወይም ደግሞ በ epidemiologically consider የሚደረጉ እንትኖች ነገሮች አሉ። ከዛ ውስጥ ማን ነው የሚመረመረው? Really የሚመረመረው ሰው ማን ነው? ሁለተኛው ደግሞ የምንመረምረው ቁጥር ያንን ቅኝት ያንን ቁጥር በትክክል ለመናገር የለም ብሎ ደፍሮ ለማውራት ያስችላል የሚሉት ነገሮች ሁለቱን መናገር አስፈላጊ ይሆናል ማለት ነው። ለምን ይሄ ግርድፍ የሆነ ቁጥሩ መቀነስን ያሳያል። ያው ህብረተሰቡን በዛ ልክ ነው የሚረዳው። እንደ ባለሙያ ግን፣ እንደ ጤና ባለሙያ ወይም ደግሞ እንደ ቅኝት ባለሙያ ግን ያ እነዚህን ሁለት ነገሮችን መታየት ይኖርባቸዋል።
አንድን ወረርሽኝ ቁጥሩ ቀንሷል ስጋት አይደለም ለማለትም የዓለም የጤና ድርጅትን ጨምሮ ሌሎች በጤና ዙሪያ የሚሰሩ ተቋማት የሚያስቀምጡት መስፈርት በመኖሩ፣ ኢትዮጵያ ደግሞ ይህንን ለማሟላት አሁን በየዕለቱ የምትመረምረው ቁጥርና የሚገኘው ውጤት ይህንን ለማለት አያስደፍርም ይላሉ ዶክተር ግዛው።
ምንመረምረው ግን ይሄን የለም ለማለት የሚያስችል አይደለም። WHO ም CDC ም ያስቀምጣሉ። አሁን አንድ ሰው ሲኖር የሚቀመጡ ቁጥሮች አሉ። አንድ positive ስታገኝ ለሱ ቢያንስ ትንሽ ከሆነ 10 ካለ ደግሞ ከ30 በላይ ሰዎች መመርመር አለባቸው ይላል። ይህ ማለት ንክኪ በአካባቢው at least እነዚህ 10 ሰዎችን በተለያየ መንገድ ሊያገኝ ይችላል ተብሎ እነዛ ሰዎች አንዱ ሲገኝ 10 ሰዎች ወይም ደግሞ እንደ ሁኔታው ነው። በጣም ብዙ case የሚገኝ ከሆነ እስከ 10 ልታወርድ ትችላለች። እየቀነሰ ሄድ ግን ብዙ ማግኘት ስለሚጠበቅብን ከ30 በላይ ተመርምሮ የሚገኘውን ይወስነዋል። እሱ okay የተወሰነ ቁጥር ያሳይ። Case ደግሞ ማናገኝ ከሆነ፣ ለምሳሌ case ባይኖር ምርመራዎቹን መቀጠል አለብን። ለምን ተመሳሳይ የኮቪድን ምልክት የሚመሳሰሉ ሌሎች የህመም የበሽታ አይነቶች ስላሉ ማለት ነው። አሁን ለእነሱ በዛ ደረጃ እናስቀምጣለን። በ100,000 ሰው የሚሰላ ቁጥር ይኖራል። በ100,000 ሰው አሁን 1,000 እስከ አሁን በ WHO CDC የሚያስቀምጡት 1200 እና በ28 ቀን ነው በወር። ይሄ አሁን በወር እናስቀምጠዋል። Incubation period የመራቢያ ጊዜው አለ። የአንድ ቫይረሱ ሰውነታችን ውስጥ ከገባ በኋላ ምልክት ለማሳየት የሚወስዳቸው ጊዜዎች አሉ። ያንንም አሁን ባለው ሁኔታ እስከ 14 ቀን ነው የምንለው። በ14 ቀን አንዱ የ incubation የማራቢያ ጊዜ ነው። ሁለት የመራቢያ ጊዜዎችን ወስደን በ28 ቀን ውስጥ ከ100,000 ሰው ካለን ከ100,000 ሰው ውስጥ በአንድ ክልል ውስጥ እስከ 1200 ሰዎች መርምረን የምናገኘው ቁጥር ይወስነዋል ማለት ነው። ይሄ ሁሉ የመረምርን የሄድ ነው ያለ ነው አሁን ሲባል አይደለም። ይሄ ባልሆነበት፣ ምንም case በሌለበት የምንመረምረው የህዝብ ብዛት፣ case ኖሮ ደግሞ ለ case ኡ ንክኪ ናቸው ተብሎ የሚቆጠሩት የምንመረምረው ቁጥር አነስተኛ በሆነበት የለም ብሎ ማውራቱ ብዙ አያስደፍርም።
ታዲያ የወረርሽኙ ስርጭት አሁንም እንዳለ ከታወቀና በተለይ ወረርሽኙ ያሰጋቸዋል የተባሉ ዜጎችን ለይቶ ከዚህ ቀደም እንደነበረው የማህበረሰብ ምርመራ ማድረጉ ለምን ቸል ተባለ? የምርመራ መጠኑስ ስለምን አሽቆለቆለ? ያልናቸው ዶክተር ግዛው ይህንን መልሰዋል።
ምርመራን በተመለከተ targeted testing ብለን ነበር። በፊት እንደምታውቂው አብዛኛው በኢትዮጵያ ደረጃ የነበረው የማህበረሰብ አቀፍ ስርጭት ነው የነበረው።
ያንን ለማወቅ ሁሉም ሰው ምልክት ያለውም የሌለውም ከተለያዩ ቦታ ሰው ተፋፍጎ ካለባቸው ቦታዎችም እየተወሰደ ይታይና ንክኪንም ሳያቅ በፊት ጉዞም ከውጭ ሳያመጣው የት እንዳያገኝ ካላወቀ ይሄ ማህበረሰብ አቀፍ ስርጭት ማለት ነው፣ community transmission ብለን የምንጠራው። ስለዚህ በዛ level ከሆነ የምርመራ አቅምሽ ደግሞ ይወስነዋል። So ያለን የምርመራ አቅም ይሄ ሁሉ ሰው ማካተት የሚችል ከሆነ አንደኛ የስርጭት አድማሱ ታውቋል። ሁለተኛ ደግሞ ቢያዙ ከፍተኛ አደጋ ሊደርስባቸው፣ ይሄ ማለት ወይ ለሞት ወይ ለአካል ጉዳት ሊዳረጉ የሚችሉ የህብረተሰብ ክፍሎች ሲለዩ ምርመራውን ወዴት ይሄዳል? ወደዛ shift ይደረጋል። ያ ተደርጎ ነበር የነበረው። ኮቪድ-19 በ resource ም ደረጃ ትልቅ resource የሚጠይቅ ነው። ተጨማሪ እሱ የሚጠይቀው resource ሆኖም እያለ አብዛኛው resource ወደዛ divert የሚሆን ከሆነ ሌሎች በሽታዎች ተላላፊ የሚሆን ተላላፊ ያልሆኑ በሽታዎች የሚያስከትሉት ጉዳት እየጨመረ ይሄዳል። ከዛ አንጻር መንግስት balance ማድረግ ይጠበቅበታል ማለት ነው። ኮቪድ በተቻለ መጠን እየተከላከለን ሌሎች በሽታዎቹም የሚያደርሱት ጉዳት የስርጭት አድማስ ይሁን የሚያመጡት የሞትም ይሁን የአካል ጉዳት እንትኖችን ለመቀነስ በዛ ልክ balance አድርጎ መስራት ይጠበቅበታል። በዛ ልክ ቀንሶ ነበር። ሌላው ያው ባለሙያውም ሌሎች ሌሎች pandemic fatigue የሚባል ነገር ይኖራል። በሰው በ expert ኡም ደረጃ ይሄን ድካም ይኖራል። ሁለተኛ በመንግስት አሁን ባልኩሽም በ socio political እና በሌሎች አንጻሮቹም እነዚህ ነገሮች ይኖራሉ። Almost መድከሙ ነገሮችን እየቀነሱ መሄድ ይኖራል።
ከዚህ ቀደም በነበሩት ጥቂት ወራት የኮሮና ቫይረስ ሀገራዊ ስርጭት ያሻቀበበት ኢትዮጵያም በአፍሪካ በኮሮና ቫይረስ በተያዙና ሕይወታቸውን ባጡ ሰዎች ቁጥር ከቀዳሚ አምስት ሀገራት ውስጥ ተካታ የሰነበተች ሲሆን፣ የወረርሽኙ ስርጭት በኢትዮጵያ ያለው የመዛመት መጠን ከሌሎች የአፍሪካ ሀገራት አንጻር የዘገየ በመሆኑ አሁን ከዚህ ቁጥር ውስጥ ወጥታለች መባሉን ሰምተናል።
ወትሮም ቢሆን ሰኔ በመጣ ቁጥር ኢትዮጵያ ለተለያዩ የልማት ስራዎች የመደበችው በጀት ይድፋፋል። የጠየቁትን የገንዘብ መጠን እንዲያለሙበት መንግስት የለቀቀላቸው መስሪያ ቤቶች ሰኔ ሲመጣ ይጣደፋሉ። አዳዲስ ፕሮጀክቶችን ይጀምራሉ። ወደ ኋላ ሄደው ያልተከፈሉ ክፍያዎችን እንኳን ሳይቀር ይፈጽማሉ። ስልጠና፣ የሆቴል ቤት ስብሰባና ቸበርቻቻ ይበዛል። ይህ አሰራር እስከ መቼ ይቀጥላል? ብክነት እንዲቀርስ ምን ይበጃል? ኢትዮጵያ ልማቷ እንዲፈጥንላት ለካፒታል ወይም ለልማት ስራ ላይ የምታውለው በጀት ከፍ ያለውን ይይዛል። ባለፈው ዓመት እንኳ 33 ግድም በመቶ በጀቷን ያሳረፈችው እዚሁ ላይ ነው። 28% ለመደበኛ ወጪ መድባለች። የቀረውን ደግሞ ለክልል ድጎማ የሚደረግ በጀት ያዋለችው ነው። የካፒታል የመደበኛ ወጪ በጀትና ለክልል የሚደረግ ድጎማ በጀት እንዴት መቃኘት አለበት? በዚህ ጉዳይ ላይ የኢኮኖሚ ባለሙያ ጠይቀናል። ሸገር ያገኛቸው የኢኮኖሚክስ ተንታኝ ኢትዮጵያ አሁን አሁን የበጀት አመዳደቧ ላይ አትታማም ይላሉ ዶክተር ቴዎድሮስ መኮንን።
የኢትዮጵያ በጀት ስትመረምረው ካፒታል በጀት ላይ ብዙ ትኩረት ያደርጋል። ይህን ነገር በምትመለከትበት ጊዜ የምታነሳው ይህ አመዳደቡ የበጀት አመዳደቡ ተገቢ ነው አይደለም የሚለው አንድ ጥያቄ ነው እና በእኔ እምነት የበጀት አመዳደብ ከጊዜ ወደ ጊዜ በጣም እየተሻሻለ የመጣ ስርዓት ነው።
የበጀት ቀመሩ በሶስት ተከፋፍሎ አመዳደቡም እየተሻሻለ ነው ከተባለ አጠቃቀሙ ነው ዋናውና ስለዚህ ምን መናገር ይቻላል?
የበጀት አጠቃቀም የአፈጻጸምን አቅም ይመለከታል። ለምሳሌ አንድ የመንግስት ተቋም የልማት ስራ መስራት ካለበት በዚህ ዓመት ይህን ያህል ወጪ አውጥቼ ይህንን እሰራለሁ ሲል የመንግስትን ፋይናንስ መመሪያዎችን ሳይጥስ በሚገባ ተከትሎ መውጣት ያለበት ወጪ መውጣቱን አረጋግጦ ለማውጣት መሰራት ያለባቸውን ስራዎች መስራት አለበት። ይህን ስራ ሊሰራ የሚችለውን ሰው በሚገባ አይነት ማግኘት አለበት። ከሙስና ንጹህ ማጣራት መቻል አለበት። ከዛ ደግሞ በተባለው ቀን መጀመር አለበት። የሚያስፈልጉት ግብአቶች መግባት አለባቸው። ስራ መካሄድ አለበት። ከዛ ደግሞ ክፍያው መፈጸም አለበት። እነኚህ የበጀቱን አፈጻጸሙ ላይ በጣም ብዙ ክፍተቶች ማንሳት እንችላለን። በሰፊው ከምናውቀው የሙስና አንስተን የማስፈጸም ብቃት አቅም ራሱ በተለያዩ የመንግስት ተቋማት ውስጥ የማስፈጸም አቅም አለ ወይ? ያንን የማስፈጸም አቅም በክህሎት፣ በእውቀት፣ በአሰራር አለ ወይ የምንለው ብዙ ክፍተቶች ያሉ ይመስለኛል።
ክፍተት አለ ከተባለ ይህ ባለመሆኑ መስተካከል ያለበትም ባለመስተካከሉ ምን ተፈጠረ?
እነኛ ባለመሆኑ ምክንያት አመቱ የተባሉት ስራዎች ሳይሰሩ ጊዜው ያልፍና መጠቀም ያለበትን በጀት ሳይጠቀም ይቀራል። እንግዲህ በትክክል ስርዓት ያለው ነገር ከሆነ በቃ በጀቱን ካልተጠቀመ የዛ መስሪያ ቤት የማስፈጸም አቅሙ ባወጣው ልክ ነው ይላል ፎርሙላው። ስለዚህ በሚቀጥለው ዓመት ሲመድብ ዝቅ ያለ ገንዘብ ነው የሚመድብለት። የሚመልስ ከሆነ ለምሳሌ 100 ብር ተመድቦልኝ እኔ 50 ብሩን ከሆነ በስርዓት መጠቀም የቻልኩት፣ በአመት መጠቀም የምችለው የ50 ብር ያህል ነው። ስለዚህ በሚቀጥለው ዓመት 100 ብር አይሰጠኝም።
እሱ company እኮ ግን ስራ አፈጻጸሙ ደካማ ስለሆነ ነው እንጂ ሳይጠቀምበት ስለቀረ ነው።
እኮ። አዎ፣ አልተጠቀምበትም። ያ ነገር እንደማይሆን ምን ማረጋገጫ ይኖረዋል?
መመለሱ ግን መበረታታት የለበትም። ብዙ ጊዜ
መመለስ ነው ያለበት፣ መመለስ ነው ያለበት። እነኛ ተቋማት ግን አንደኛ ብዙ በጀት መመለሳቸው የራሳቸውን የስራ አፈጻጸም ዝቅተኝነት እንደሚያመላክት ስለሚገባቸው አመቱ መጨረሻ ወይም ደግሞ የሰኔ 30 መዝጊያ አካባቢ ያንን በጀት ቶሎ ብሎ ለማውጣት
ብዙ ፕሮጀክቶች ይጀምራሉ።
የመሯሯጥ እንትን አለ። ፕሮጀክቱን ክፍያዎችን መክፈል ህጉ የሚፈቅድላቸውን ክፍያዎች ቶሎ ቶሎ ብለው ይከፍላሉ ያችን በጀት ለመጠቀም። ምናልባት ያ ደግሞ በትክክል ተገቢውን ጥንቃቄ አድርገው ነው ወይ ያን ያወጡት የሚለው ነገር አለ። ሌሎች መደበኛ ወጪዎችን ለማውጣት የሚደረግ ሩጫ አለ። ለምሳሌ እስክሪፕቶ ማሰራት ሊሆን ይችላል፣ አጀንዳ ማሳተም ሊሆን ይችላል፣ የተለያዩ ወጪዎችን ማድረግ ሊሆን ይችላል፣ ስብሰባዎችን ማካሄድና በዛ ስብሰባዎች እንትንና በትክክል ተጠቅመንበታል የሚለውን ነገር ለማስተላለፍ ይሄ ያው ራሱ አገሪቷን የሚጎዳ ነገር ነው። አንደኛ አላስፈላጊ ወጪ እየወጣ ነው። ሁለተኛ ነገር ደግሞ ተገቢውን በሚቀጥሉት ዓመታት ተገቢውን አመዳደብ እንዳይኖር የሚያደርግ ነገር ነው እና እዚህ ላይ ብዙ ስራ መስራት ያስፈልጋል። ምክንያቱም መመለስ ካለበት በጀቱ ተመልሶ ማውጣት የሚችለውን ያህል ማውጣት መቻል አለበት። አንዱም ለዋጋ ንረት የሚዳርገው ነገር ምንድን ነው? እነኚህ ወጪዎች በተገቢው ቦታ ላይ ቢውሉ ኖሮ የዋሉት ነገሮች ወደ ስራ ሄደው ሊሰጡ የሚችሉትን ጥቅም ሳይሰጡ እንደገና ደግሞ የበጀት ጭማሪ ይኖራል እና እሱ የበጀት አፈጻጸም ይሄ ደግሞ ከአጠቃላይ የመንግስት የሲቪል ሰርቪስ ስርዓት ጥንካሬና ድክመት የማስፈጸም አቅም ጋር የተያያዘ ነው። ራሱን የቻለ ሰፊ ትልቅ ፕሮግራም ሊሰራበት የሚገባ ነገር ነው። ብዙ ሪፎርሞች ይታሰባሉ፣ ብዙ ነገሮች ጠቃሚ ሊሆኑ ይችላሉ። ግን ያንን ነገር በሚገባ እያስፈጸሙ ነው ታች ድረስ grass roots level ድረስ ወይም ደግሞ መሬት ላይ ወርደን ያ ነገር የተፈጸመ መሆኑን ማረጋገጥ መቻል አለብን።
ለፖሊሲ አውጪዎች፣ ለተርጓሚዎች የሚያግዝ መፍትሄውንም የኢኮኖሚ ተንታኙ ይናገራሉ።
በእኔ እምነት ከአፈጻጸሙ ላይ ነው መስራት ያለበት፣ አመዳደቡ ላይ አይደለም። ብዙ ጊዜ በጀት አመዳደቡ ላይ ነው ብዙ ጊዜ ትኩረት የሚኖረው። ዝርዝር ይታያል፣ በጀት ወጣ ይባላል። በወጣ ጊዜ አመዳደቡ ላይ ግን የመንግስት የማስፈጸም አቅም ላይ ራሱን በደንብ አድርጎ ብዙ ስራ መስራት የሚያስፈልግ ይመስለኛል።
በየጊዜው፣ በየሁኔታው፣ በየወቅቱ መሻሻል ያለባቸው ጉዳዮች፣ ፖሊሲዎች ተጠናቀው ለውጡ እንዲሰምር ስራዬ ለነገ ይቆይልኝ ማለት እንደማይበጅ ይታመናል።
በስራ አጋጣሚ ከነቀምት እቃ ለመግዛት ብር ፈልጌ ከባንክ ለማውጣት ስፈልግ እኔ ማንም አላውቅም፣ በአካባቢ ብቻ ነበርኩ። ወደ ባንክ ገብቼ ስጠይቅ ብር መውሰድ እንደማልችል ነገሩኝ። ሌላ witness እንደሚያስፈልግ፣ ምስክር እንደሚያስፈልግ። በዛ ሰዓት እኔ ማንም እንደማላውቅ ነገርኳቸው። በምንም ተአምር ሕጉ እንደዛ ነው የሚለው፣ ስለዚህ witness አምጣ አሉኝ። በዚህ ክርክራችን ያው ከመኪና ወርጄ ነበረ እንትን እቃው ገዝቼ ለመውጣት የፈለግኩት፣ መኪናው አመለጠኝ። ሌላ ዝም ብዬ ከአካባቢው አንዱ ጠርቼ እና እባክህ እንደዚህ ብር ማውጣት ፈልጌ witness ሁነኝ ብዬ ጠይቄ ይዤ ገባሁ። እሱም ያው ትንሽ በዛ ያለ ብር ነበረ ማውጣውና ተጠራጠረ። እኔ ከባድ ነው ሲለኝ ችግር የለውም ሻይም ቢሆን እሰጥሃለሁ ብዬ ብሩን አወጣንና ልክ ከባንኩ ስንወጣ እኔ ይህንን ብር ይዘህ ዝም ብዬ አልለቅህም፣ ኃላፊነት አለኝ፣ ፈርሜልሃለሁ። ስለዚህ ሆቴል አስይዝሃለሁ ወይ የምትሄድበት ቦታ አደርስሃለሁ አለኝ። እኔም በጣም ሰጋው። ያው ቅርብ የሆነ ቦታ አንድ ሆቴል ነግሬው ማውቀው ሆቴል ወሰደኝ። ቻው ብሎኝ ሄደ። በቃ በሰላም ተለያየን። እኔ ከበደኝ ማለት በቃ ልጁ ስላልተመቸኝ እኔ እነሱን ብሩን መመለስ ከቻላችሁ መልሱልኝ፣ ካልሆነ ልወጣ ነው ብዬ ስጠይቃቸው ችግር የለውም ብለው ብሩን መልሰውልኝ ወጣሁ። ወጥቼ ሌላ አልጋ ይዤ አድሬ በጠዋት ስወጣ ፖሊስ መጥቶ እኔ ቁርስ እየበላሁ እያለ መጥቶ ና እንፈልጋለን ብሎ ወሰዱኝ። ለምንድን ነው ስል ለካ እኔ ያደርኩበት ቤት ተገነጣጥለዋል በሩ።
ይሄ አይነ ስውራን የባንክ አገልግሎትን ለመጠቀም ያለባቸውን ፈተና ሊያሳይ የሚችል አንደኛው ገጠመኝ ነው። በኢትዮጵያ በስራ ላይ ያሉት የንግድ ባንኮች በየመካከላቸው ያለ የእርስ በርስ ፉክክርን እንዲሁም ጊዜው የሚጠይቀውን አሰራር ለመከተል በሚል በየጊዜው አዳዲስ አገልግሎትን ይፋ ያደርጋሉ። በአገልግሎት ጥራት፣ በቅርንጫፍ ብዛት፣ በኤቲኤም ማሽኖች ቁጥር፣ እርስ በርስ በመተሳሰርና አንዱ የአንዱን መሰረተ ልማት በጋራ በመጠቀም በየጊዜው አዳዲስ ነገር ይሰማል። ለሁሉም ደንበኞች የተመቸ አገልግሎት ወይንም inclusiveness ላይ የበዛ ስራን ስለመስራታቸውም ደጋግሞ ይናገራሉ።
የባንክ ደንበኛ የሆኑ የተለያየ ደረጃ የአካል ጉዳት ያለባቸው ኢትዮጵያውያን ግን ባንኮች በየጊዜው የሚያነሱት ለሁሉም የሚዳረስ አገልግሎት እኛን አካል ጉዳተኞችን የዘነጋ ነው የሚል የበረታ ቅሬታ አላቸው። ከአካል ጉዳተኞችም የአይነ ስውራን ጥያቄና ቅሬታ ይበልጡን ይበረታል። በኢትዮጵያ ከ20 ሚሊዮን የማያንሱ የተለያየ ደረጃ የአካል ጉዳት ያለባቸው ሰዎች ስለመኖራቸው ይነገራል። የአይነ ስውራን ቁጥር ደግሞ ከ6 ሚሊዮን በላይ ነው። ከዚህ ውስጥ የባንኮች ደንበኛ የሆኑ ቁጥራቸው ቀላል አይደለም። የኢትዮጵያ ባንኮች የአይነ ስውራንን ጉዳይ ጉዳይ ብለው አላዩትም ብለው ቅሬታን ከሚያነሱ ሰዎች አንደኛው ነው ሀፍቶም ካሳይ።
አንደኛ ባንኮቹ ለእኛ በተለይ ለማየት የተሳናቸው available የሆኑ ቴክኖሎጂዎች አሉ፣ በሌላ ሀገር የምንሰማቸው እዚህ ቢያመጡ፣ ለምሳሌ mobile banking አሁን በጽሁፍ ተጀምረዋል። ማንም ሰው እየተጠቀመ ነው። እኛ ደግሞ የበለጠ በድምጽ ቢያደርጉት available ይሆናል። System ኡን በ text ያለውን ወደ ድምጽ ቢቀይሩት ማንም ያው አሁን smart ስልክ ካለ ብቻ ነው ይሄን መጠቀም የምትችለው። ከዛ ውጭ ከባድ ነውና በድምጽ ቢያደርጉት አንደኛው መፍትሄ ነው። ሁለተኛ witness አያስፈልግም። እኔ አሳማኝ ምክንያት የላቸውም ባንኮች ለምን witness እንደሚጠይቁ። ለማንም ሰው ካልሆነ ይሄ ለማንም ሰው መጠየቅ አለባቸው ማለት ነው እንጂ እኔ እናንተ ሂደን ብር ነው የምናወጣው፣ ቁጥር ነው የሚሰጠን፣ ቆጥረን ነው የምንቀበለው እኛ። አሁን ደግሞ ትንሽ ብሩም በደንብ ልብ ብለህ ካስተዋልከው ትንሽ ለእኛም ለዓይነ ስውራንም ትንሽ ግምት ውስጥ ያስገባ ስለሆነ ለመለየት ብዙ ላያስቸግርም ይችላል። አሁን ያለው ኖት የብር ኖትና ለማንም ሰው እዛ ያለው banker ታምኖ ነው የተቀመጠውና በተለየ ሁኔታ ለእኛ witness የሚጠይቅበት እንትን አሰራር መኖር የለበትም።
ሀፍቶም እንደሚናገረው በአንድ ባንክ የሂሳብ ደብተር ያለው አይነ ስውር ደንበኛ ገንዘብ ለማውጣት ቢፈልግ ምስክር እንዲያመጣ ይጠየቃል። የቼክ ደብተር ቢፈልግም ቼክ ፈቅዶ መስጠት ለአይነ ስውራን በቀላሉ የሚሆን አይነት አይደለም። በዚህ ምክንያት ተመሳሳይ አገልግሎት ያለ በቂ ምክንያት አይነ ስውርና አይነ ስውር ላልሆኑ ተብሎ ይለያያል። ይህም ነፃነትን ከመንፈግ ባለፈ ለተለያየ አደጋም ሊያጋልጥ የሚችል ነው ይላል።
ጥርሱን የወለቀ ጓደኛዬም አለ። በቃ የማውቀው እኔ በአካል እንደዚህ ልክ እንደዚህ witness ሆኖ ብሩን አብሮ አውጥቶ መንገድ ላይ ሊቀማው ሲል በቃ ተታገለው፣ ጥርሱን አውልቆ ብሩን የወሰደበት ጓደኛዬም አለና ይሄ ነገር በጣም witness የሚሉት ነገር ከባድ ነው። እንደ ባንክ አሰራር አንደኛ ቴክኖሎጂ አሁን ብዙ ነገር ስንት ብር እንደቀረ ስንት ብር እንዳለ ያው ባንኩም እንትን ባይልም በሞባይል እኛ በምንጠቀመው software available ነው፣ ለማወቅ ብዙ እንትን የለውም። ሁለተኛ ደግሞ ያው ለእንደዚህ አይነት አደጋ ያጋልጣል። ሶስተኛ ደግሞ የአንድ ሰው የ secret የሚስጥር ለምሳሌ እኔ አካውንቴ ላለማሳየት የ privacy ጉዳይ ይነካል ይሄ አሰራር። ሌላ ደግሞ በጣም ከባድ እና እኔ ያላሳመነኝ ቼክ ለምን እኛ አንጠቀምም? ቼክ መጠቀም አለብን። ቼክ መጠቀም አለብን። ምክንያቱም ለማንም ሰው እኛ assistant እስካለን ድረስ፣ እሱን እስካመንነው ድረስ በ assistant ኣችን አድርገን ያው ቼኩም የምንጠቀምበት መንገድ ያው ቢመቻች።
መጻፍ ነው የሚከለከለው፣ ቼክ መጻፍ አትችሉም።
አዎ፣ መጻፍ አትችሉም ነው። Assistant ተጠቅመን የሚስተናገድበት ነገር ቢፈጠር።
ስለዚህ ይሄ ነገር አሁንም አልተስተካከለም።
አልተስተካከለም። ይሄን በጣም
ሰው አንተ አንድ ባንክ ውስጥ account ቢኖርህም ቼክ አዘህ ግን የራስን ቼክ መያዝ አትችልም።
እኔ ራሴ ቼክ አዝዤ መጠቀም አልችልም። የሚያሳዝነው ነገር።
እነዚህ ችግሮች የባንኮቹ ፍላጎት ቢታከልበት የኤቲኤም ማሽኖች በድምፅም የተደገፉ እንዲሆኑ በማድረግ ቼክ መፍቀዱንም ለአይነ ስውራን የተለየ በማዘጋጀት መፍታት እንደሚቻል ያነጋገርናቸው መፍትሄ ብለው ያነሳሉ። በጉዳዩ ዙሪያ ያነጋገርናቸው የኢትዮጵያ የአካል ጉዳተኞች ማህበራት ፌዴሬሽን ምክትል ፕሬዝዳንትና በቅርቡ በኢትዮጵያ ሰብአዊ መብቶች ኮሚሽን የአካል ጉዳተኞችና የአረጋውያን መብት ኮሚሽነር ሆነው የተሾሙት ወይዘሮ ርግበ ገብረ ሐዋርያ ችግሩን ሰፋ አድርገን ካየነው ከአይነ ስውራንም በላይ ነው ይላሉ።
አይነ ስውራን independently ገንዘባቸውን ማንቀሳቀስ እንዳይችሉ፣ ሌላ ሰው አብሯቸው እንዲፈርም፣ ብቻቸውን ማንቀሳቀስ ሂሳባቸውን እንዳይችሉ ይደረጋሉ። በፊርማ በሚል ብዙ እንትኖች አሉና privacy ያቸውንም የሚጋፋ ነው። የራሳቸውንም ንብረት የማስተዳደር መብት አላቸው። ስለዚህ ያንን የሚጋፋ ነው። እሱ አንድ ነው። ግን አሁን ከአይነ ስውራን ደግሞ ባለፈ እግር ጉዳት ያለባቸው ደግሞ እንቅስቃሴ ችግር ላለባቸው አካል ጉዳተኞች በጣም ነው የሚቸገሩት። ለምሳሌ ዊልቸር ተጠቃሚ ATM መጠቀም አትችልም ወይም አይችልም። ከዛ ውጪ ባንክ ለመግባት አይተህ ከሆነ ባንኮች የሚከራያቸው ቦታዎች አንዳንዶቹ በጣም የሚገርመኝ ramp ወይንም የዊልቸር መወጣጫ ይኖርና እሱ ጋር የጥበቃ ቤት ይሰሩበታል። ማለት አስፈላጊነቱ ለምን እንደተሰራ ራሱ አያውቁትም። ያን ነው የሚያሳየው። ህንፃው ሰርቶ እነሱ ግን ያችን space የሚጠቀሙባት ለዚህ እንደዚህ አይነት እንትኖች አሉና balcony ላይ ራሱ ዊልቼር ላይ ተቀምጣ አንዲት ሴት ወይም አንድ ወንድ ለማናገር በጣም ጮክ ብሎ ማውራት አለበት ወይም መውጣት አለበት። Privacy ውን ላያከብር ይችላል እና እንዲህ እንዲህ አይነት ነገሮች አሉና ችግሮቹ እነዚህ ናቸው።
እንደ ማህበር በየጊዜው ይህንን መሰሉን ጥያቄ ለብሔራዊ ባንክ እናቀርባለን የሚሉት ወይዘሮ ርግበ አዋጅ ቢኖርም መመሪያ ካልተዘጋጀ መሬት ላይ ወርዶ ማየቱ ከባድ ይሆናልና እሱ ላይ ግፊት እያደረግን ነው ብለውናል።
ስሜና ድምፄ ይቅር ያሉን በጉዳዩ ዙሪያ ያነጋገርናቸው የባንክ ባለሙያም የአካል ጉዳተኞች የባንክ አገልግሎትን የማግኘት መብትን በተመለከተ ብሔራዊ ባንክ ያወጣው አዋጅ ስለመኖሩ አንስተውልናል። ብዙ ነገርም ባንኮቹ ፍላጎት ካላቸው በቀላሉ ሊፈታ የሚችል ነውም ይላሉ። አንዱ ባንክ በዚህ ዙሪያ በርትቶ ቢሰራ ለራሱም ደንበኞችን ያፈራበታል፣ ሌሎቹንም በተመሳሳይ መንገድ እንዲሰሩ ወደ ፉክክሩ ያስገባቸዋል ሲሉ ነግረውናል። የብሔራዊ ባንክ አዋጅ፣ አዋጅ ቁጥር 1159/2019 አንቀጽ 56 ባንኮች ለአካል ጉዳተኞች ደንበኞቻቸው የተመቹ መሆን እንደሚገባቸው ይደነግጋል። ይህንን ሊያስፈጽም የሚችል ዝርዝር መመሪያንም ብሔራዊ ባንክ እንዳስፈላጊነቱ ሊያወጣ ይችላልም ይላል። ያነጋገርናቸው እንደነገሩን ትልቁ መላ ሊሆን የሚችለውም ለአዋጁ ማስፈጸሚያ የሚሆን ዝርዝር መመሪያን ማውጣቱ ነው። ይህ ሲሆን ነገሮች ሊሻሻሉ ይችላሉ ብለውናል።